ጤና ይስጥልን። የእርሱ ጥንቃቄ ለወገኖ መዳን ነው። የኮሮና ቫይረስ ስርጭትን ለመግታት ማህበራዊ ርቀትን ይጠብቁ። ተራርቀው ይቀመጡ፣ ተራርቀው ይሰለፉ። ሰዎች በሚበዙባቸው ቦታዎች አይሂዱ። እጆን በተደጋጋሚ በሳሙና
ሰላም ጤና ይስጥልኝ። የተከበራችሁ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምና ፍቅርን ጤናን እየተመኘሁላችሁ፣ just ዛሬ ደግሞ ትናንት የጀመርነውን እንጨርሳለን። ማለት አንዳንድ ነገር እንትን እንላለን። Normally ግን ትናንትና አንድ እንደ መዝናኛም ነገር እንደ መረጃም ያቀበልኳችሁ አለ ከስንዱ ጋር ማለት ነው። ከስንዱ ጋር በተያያዘ አሁን ላይ ደግሞ ስንዱ በመታሰሯ፣ ስንዱ እስር ቤት በመግባቷ አቶ ጀዋር መሐመድ በፍጹም መታሰር የለባትም፣ አላጠፋችም፣ ምንም አልበደለችም፣ ልትፈታ ይገባል፣ ልትለቀቅ ይገባል አይነት ነገር ተቃውሞ አንስቷል የሚባል ነገር አለ። ከዛ ጋርም ተያይዞ አንዳንድ ነገር እንላለን። Just ዘና ነው የምንለው። ሁላችሁም ጤና፣ ሰላም፣ ፍቅር በያላችሁበት ደግሞ ይህን አስከፊ ጊዜ እግዚአብሔር ጠብቆና ተንከባክቦ ለቤተሰቦቻችሁ ወይም ደግሞ ለሀገራችሁ እንዲያበቃችሁ ምኞቴ ነው። እንግዲህ ስንዱ ጋር ስንሄድ ጀዋር ስንዱ ለምን ታሰረች ነው የሚለው። መታሰር የለባትም ነው የሚለው ጀዋር። ስንዱ መታሰር የለባትም፣ ምንም አላጠፋችም፣ ልትለቀቅ ይገባል የሚል ተቃውሞ አንስቷል። እሷ ግን ስለ ጀዋር እመቤታችን ነገረችን፣ የጀዋር ስም ትርጉሙ ይህ ነው ብላ የተናገረችው ነገር አለ።
ጀዋር ነው የምትሉት? እመቤታችን ጀዋር ምን ማለት ነው ብያት ጠይቄያታለሁ። እስቲ ስለ ጀዋር ንገሪኝ አልኳት። አሁን ጀዋር ማለት ምን ማለት ነው ብላችሁ ህዝቡን ብትጠይቋቸው በአረብኛ እንዲህ ነው ይሏቸዋል፣ በኦሮምኛ እንዲህ ነው ይሏቸዋል፣ በሰማይኛ ደግሞ የሰይጣን ልጅ ማለት ነው ብዬ እነግራችኋለሁ። ምን ችግር አለ? የሰይጣን ልጅ ማለት ነው ጀዋር ማለት።
That would have been something. Can you imagine?
ማለት ነው ጀዋር ማለት እያለች ነው። እናንተ የፈለጋችሁን በሉት፣ ከብሔር ጋር አገናኙት ወይም ደግሞ ከሌላ ነገር ጋር አገናኙት። እኔ ግን ከፈጣሪ የተነገረኝ እመቤቴ ማርያም ለእኔ የጀዋርን ትርጉም የነገረችኝ ጀዋር ማለት የሴጣን ልጅ ማለት ነው። ኧረ ስንዱ ቅዠታም። ለማንኛውም በጣም በሚገርም ሁኔታ ነው እንግዲህ ይህን ነገር
ጀዋር ነው የምትሉት? እመቤታችን ጀዋር ምን ማለት ነው ብያት ጠይቄያታለሁ። እስቲ ስለ ጀዋር ንገሪኝ አልኳት። አሁን ጀዋር ማለት ምን ማለት ነው ብላችሁ ህዝቡን ብትጠይቋቸው በአረብኛ እንዲህ ነው ይሏቸዋል፣ በኦሮምኛ እንዲህ ነው ይሏቸዋል፣ በሰማይኛ ደግሞ የሰይጣን ልጅ ማለት ነው ብዬ እነግራችኋለሁ። ምን ችግር አለ? የሰይጣን ልጅ ማለት ነው ጀዋር ማለት።
That would have been something. Can you imagine?
ጀዋር ማለት የሴጣን ልጅ ማለት ነው አለች። እና ይህ ሰውዬ ነው ለዚች ሴትዮ ለእሷ አስቦ አይደለም። በእርግጥ እኛ ጀዋርን እናውቀዋለን። ጀዋር ምን እንደሚያስብ ቀድሞም እናውቃለን። ስለዚህ ለስንዱ አስቦ አይደለም፣ ስንዱ ስለሚወዳት ወይም እሷ ስንዱ እሱን ስለምትወደው አይደለም አሁን ተቃውሞ ያነሳው ማለት ነው። እና በጣም ነው የሚገርመው። ሁለት እብዶች ብለናቸዋል። ጀዋርን ሳስታውስ ያው ጀዋር አክቲቪስት ነው። ጀዋርን ሳስታውስ ጀዋር አክቲቪስት ነው። አንድ አክቲቪስት መጣልኝ። የኢትዮጵያ እንቁ ልጅ፣ የኢትዮጵያ ያደራ ልጅ፣ የኢትዮጵያ የጀርባ አጥንት፣ በጣም ምስኪን እርህሩህ እናት፣ ለኢትዮጵያ ሕዝብ እንደ እናት የሚቆጠር አክቲቪስት አለ። እሱ ማን ነው የሚነግረኝ አለ? እና አሁን እሱን ያመጣሁበት ምክንያት ታማኝ በየነ ነው። ታማኝ በየነ በጣም ወደዋለሁ። በነገራችን ላይ ጀዋርን እንደዛ ብዬ ወደ ታማኝ ስመጣ ደግሞ ሌላ ነገር እንዳታስቡ፣ ሌላ ነገር ውስጥ እንዳትገቡ። ሰውን ሰው በመሆኑ ብቻ ልናከብረው ይገባል።
ሰውን እንድንጠላው የሚያደርገን ተግባሩ ነው እንጂ ሰው ሰው በመሆኑ፣ በመልኩ፣ በአቋሙ ወይም በሌላ ነገሩ ሰውን አንጠላም፣ መጥላትም የለብን። ነገር ግን ሰውን ሰው እንዲጠላው የሚያደርገው ተግባሩና አስተሳሰቡ ነው። እና እኔ ታማኝን አውቄው አይደለም ወይም ደግሞ ዘመዴ ሆኖ አይደለም ወይም ይሄ ጎጠኝነትም እንዳታደርጉት። ታማኝ እንደዚህ ያልኩበት ምክንያት በዚህ በሽታ ምክንያት ብቻ፣ በዚህ በሽታ ምክንያት ብቻ፣ ሌላውን ተውት፣ ብዙ ነገር አድርጓል። ለተፈናቀሉ ወገኖቻችን ስንት ስንት እርዳታ ረድቷል፣ እየለመነ ማለት ይቻላል በስፖንሰር። አሁን ደግሞ ለዚህ በሽታ 500,000 ዶላር ገቢ አድርጓል ለመንግስት፣ ለህዝብ ማለት ነው። 500,000 ዶላር ለመሰብሰብ ምን ያክል አድካሚ እንደሆነ እናንተ ልትገምቱ ትችላላችሁ። እና ይሄ ሰውዬ ከምንም በላይ፣ ከምንም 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 በላይ ወደዋለሁ። በቃ ስለዚህ ማንም ከየትም ይምጣ ይሄ ሰውዬ ችግር አለበት ሊል አይገባም። አዎ አይገባም። ምናልባት ሌላ ዘር፣ ቀለም፣ ብሔር፣ ጎጠኝነት ከሌለበት በቀር ታማኝ በየነ በጣም እንቁ፣ በጣም የተዋጣለት ኢትዮጵያዊ ነው። እና አሁን እሱን ላነሳበት የቻልኩበት ምክንያት የሆነ ወቅት ላይ አረጋኸኝ ወራሽን ኢሳት ጋብዞት፣ ኢሳት ቲቪ ማለት ነው። እዛ ላይ አረጋኸኝ ወራሽ ዘፈኑን ሲዘፍን የነበረውን ደስታ፣ የነበረውን ነገር
ውበቷ ይጣፍጣል ልጅነቷ አየም ልዩ ነው ውበቷ በቲኔ መጣ ከዚያው ካንደበቷ አየነው ልዩ ነው ውበቷ ላደለው መታደል ነው፣ ላደለው መታደል ነው።
እና እንደዚህ ሲደሰት አይቼው አላውቅም። እንትን ማን ነው ታማኝ እንደዚህ ሲደሰት አይቼው አላውቅም። አይተው ቪዲዮ copyright ሊሆን ይችላል። እና ታማኝ የኢትዮጵያ እንቁ፣ የኢትዮጵያ የጀርባ አጥንት፣ በጣም እንወድሃለን። እኛ ዜጎች ከምንም በላይ እኔ እወድሃለሁ። በእኔ በኩል ታማኝ እድሜና ጤና፣ ፍቅር፣ ሰላም፣ ደስታው ሁሉ አብዝቶ ይስጥህ። Just እንደዚህ አሁን ደስ እንዳለህ እድሜ ልክህን ተደሰት ነው የምለው። እንዳንተ አይነቶች ሰዎች ኢትዮጵያ ብታፈራለች።
ውበቷ ይጣፍጣል ልጅነቷ አየም ልዩ ነው ውበቷ በቲኔ መጣ ከዚያው ካንደበቷ አየነው ልዩ ነው ውበቷ ላደለው መታደል ነው፣ ላደለው መታደል ነው፣ ላደለው መታደል ነው። ይህን አይኗ ገዳይ፣ ይህን ሽንጧ ገዳይ፣ ይህን ሳቋ ገዳይ፣ ሀገሬ ይፍረድብኝ እስኪ ወጥታ ትታይ፣ እስኪ ወጥታ ትታይ፣ ትታይ በአደባባይ፣ ትታይ በአየሩ ላይ፣ ትታይ በወንዙ ላይ፣ ትታይ ጎዳና ላይ ዋይ ትታይ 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 ትታይ።
እና ታማኝ ታማኝ እንደ ስሙ ለሀገሩ ታማኝ ነው። እውነቴን ነው የምላችሁ፣ እኔ በጣም ወደዋለሁ። አሁንም ደግመዋለሁ፣ ታማኝ ለሀገሩ ታማኝ ነው። እና ታማኝ እግዚአብሔር በሄድክበት በቆምክበት ሁሉ እመቤቴ ድንግል ማርያም ሰላምና ጤናህን ትስጥህ ነው የምለው። ሌላው ጓደኞቼ ይህን ቪዲዮ ስቀርጽላችሁ ወይም ይህን ቪዲዮ ሳቀርብላችሁ ምናልባት ከጀዋር ጋርና ከታማኝ ጋር ያለው ወደ አንድ በኩል ያደላሁ ሊመስላችሁ ይችላል። ምክንያቱም ከአንድ በኩል ያላችሁ ሰዎች ልትሉ ትችላላችሁ። እኔ ሰውን በማንነቱ አይደለም የምጠላው፣ በተግባሩ ነው። ስለዚህ ምናልባት የኔ ቤተሰቦች የሆናችሁም ልትኖሩ ትችላላችሁ። በጣም ብዙ ሰዎችን እወዳለሁ። በጣም ብዙ ጥሩ ተግባር ያላቸው እንደነ ዶክተር አብይ አይነቶቹን ማለት ነው። በጣም ምርጥ ሰዎች፣ ከሰው ላይ ችግር አይጠፋም። እንደነ ኢንጂነር ታከለ ኩማ አይነቶችን እወዳለሁ። ነገር ግን አንዳንድ ከሰው ፍጡር የወጣ በሃይማኖትም በምንም በምንም እንዳታገናኙት፣ just በተግባሩ ነው ይህን ሰውዬ እንደዚህ ያደረግ እንትን ያልኩትኝ። እና ደግሞ አሁን ከሴትየዋ ጋር በተያያዘ ለምን ታሰረች አይነት ተቃውሞ እያነሳ ነው ያለው። ችግር የለውም ይቃወም፣ እሱ የራሱ ጉዳይ።
ያም ሆኖ ይሄ ግን ሁላችሁንም እወዳችኋለሁ። በየሄዳችሁበት በያላችሁበት ሁሉ ፈጣሪ አለሁ ይበላችሁ፣ ፈጣሪ ይጠብቃችሁ። ኢትዮጵያን ለዘላለም ከነ ሕዝቧ እግዚአብሔር ይጠብቃት ነው ምለው። በሀገር ውስጥ ያላችሁም በተለይ በስደት ያላችሁም ፈጣሪ ለሀገራችሁ ያብቃችሁ። ለእናት ለወገን ለወንድሞቻችሁ ብሎም ለሀገራችሁ የድንግል ልጅ ብቁ ያድርጋችሁ። ዓለማችሁን የምታዩበት አገራችሁ ላይ በሰላም ያስገባችሁ ነው ምለው። እወዳችኋለሁ። ከተመቻችሁ like።